Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
إخواني وأخواتي في كل مكان፣ በየትኛውም ዓለም የምትገኙ ወንድም እህቶቼ በአጠቃላይ ዛሬ ኢንሻአላህ ሁለት መልእክቶችን ይዤላችሁ መጥቻለሁ። አንደኛው ረመዳንን አስመልክቶ በምሳሌ አልኢማም ኢብኑል ጀውዚ ረሒመሁላሁ ተዓላ ያስቀመጡት፣ አልኢማም ኢብኑል ጀውዚ ስለ ረመዳን ጉዳይ በምሳሌ አድርገው ያስቀመጡት ነው። ሁለተኛው ደግሞ በሰሞኑ በየፌስቡኩ አንዲት ኢትዮጵያዊት የሆነች ሙስሊም ያልሆነች እህት ቪዲዮ እየቀረጸች ስለ ካዕባ ልክ ስኬታማ ሆንኩኝ አይነት ያቀረበችው መልእክት ሙስሊሞች ወንድሞቼና እህቶቼ ትንሽ ስሜታዊ ሆነው የተለያዩ መልእክቶች እያስተላለፉ ስላለው ጉዳይ ሁለቱም ትንሽ መልእክት ላስተላልፍላችሁ እወዳለሁኝ። የመጀመሪያው አልኢማም ኢብኑል ጀውዚ ረሒመሁላሁ ተዓላ አሽሁር ልእትነይ ዓሸራ 12ቱ ወራቶች ይላሉ፣ ከመሰሊ አውላድ ያዕቁብ ዓለይህ ወዓለይህም ሰላም፣ የነቢዩላህ ያዕቁብ ልጆች 12 ልጆች ነበሯቸው። ሻህሩ ረመዳን እንግዲህ ከወራቶች መካከል ልክ እንደ ነቢዩላህ ዩሱፍ ዓለይሂ ሰላም ነው ምሳሌው ይላሉ። ያዕቁብ ዓለይሂ ሰላም ከ12ቱ ልጆች መካከል ዩሱፍን በጣም አድርገው ነበር የሚወዱት። ልጃቸው ነቢዩላህ ዩሱፍ ዓለይሂ ሰላም ሚን በይኒ ኢኽዋኒሂ ከ11ዱ ልጆች በበለጠ ሁኔታ ነቢዩላህ ዩሱፍን አጥብቀው በደንብ አድርገው ይወዱ ነበር። ልክ እንደዛውም ረመዳንም አሐቡ ሽሁሪ ኢለላህ ስብሓነሁ ወተዓላ ከወራቶች ሁሉ በጣም የተወደደ ወር ነው ረመዳን። ኢላ ዓላም ልጉዩብ ስብሓነሁ ወተዓላ ወደ አላህ ስብሓነሁ ወተዓላ በጣም የተወደደ ወር ነው። ይህንኑ የረመዳን ወር ወደ አላህ በጣም የተወደደ መሆኑ በነቢዩላህ ዩሱፍ ዓለይሂ ሰላም ወደ አባታቸው በጣም የተወደዱ ከመሆን ጋር ሲመሳሰል ሶስት ነጥቦችን አዝሏል። ሶስት point ኦች ይዟል። ثلاث نكات حسنة مستفادة من هذا المثال። ከዚህ ምሳሌ እንግዲህ ሶስት በጣም የሚያማምሩ ነጥቦችን እንይዛለን። አንደኛዋ ነጥብ نكتة حسنة لأمة محمد صلى الله عليه وسلم፣ ለነቢያችን ዓለይሂ ሰላቱ ወሰላም ኡማ፣ ለዚች آخر الأمم በጣም ጥሩ የሆነ መልእክት አለ። إن كان في يوسف عليه السلام من الحلم والعفو ما غمر جفاهم حين قال لا تثريب عليكم اليوم። ዛሬ ወንድሞቹ መጥተው ጥፋት አጥፍተናል፣ በድለንሃል በሚሏቸው ጊዜ ለነቢዩላህ ዩሱፍ ዓለይሂ ሰላም ነቢዩላህ ዩሱፍም لا تثريب عليكم اليوم፣ ዛሬ በእናንተ ላይ ምንም አይነት ወቀሳ ትችት የለም አሏቸው። የግፊሩ ላሁ ለኩም፣ ላጠፋችሁት ጥፋታችሁም አላህ ምህረቱ ይለግሳችኋል ብለዋቸዋል። ፈከዛሊከ ሸህሩ ረመዳን፣ የረመዳን ወርም ልክ እንደዛው ፊህ ምን አራሕመቲ ወልበረካቲ ወልኸይራት ወልዕትቅ ምን ናር ወልጉፍራን ማ የግሊቡ ጀሚዕ ሽሁር። በረመዳን ውስጥም በአግባቡ ለተጠቀመበት ሰው የአላህ ረሕመት የአላህ በረካ ስራዎች እጥፍ ድርብ ሁነው በረካ ኑሯቸው በርካታ ኸይር ነገራቶችን አዝሎ የመጣ ወር ነው። ከዚሁ አኳያ ሲታይ በ11 ወር ሙሉ ወንጀል የፈጸምነው ሁሉ አላሁ ስብሓነሁ ወተዓላ ፊ ሸህሪ ረመዳን ዓፉ ይለናል፣ ወንጀላችን ይምረናል። በትክክለኛ ተውባ አድርገን ወደ አላህ ተመልሰን ረመዳን ላይ ያለው በረካ አምነንበት የምንጾም ከሆነ ማለት ነው። ስለዚህ አንደኛውና የመጀመሪያው ነጥብ እንግዲህ ነቢዩላህ ዩሱፍ ዘንድ የነበረው ሕልምና ይቅር ባይነት ላለፈው ወንጀል ዓፉ ብያለሁ ማለት በረመዳንም ለባሮቹ አላህ ስብሓነሁ ወተዓላ ተመሳሳይ የሆነ ስጦታና ተመሳሳይ የሆነ ምህረት አዘጋጅቶላቸዋል ማለት ነው። ሁለተኛው ደግሞ አልኢሻራ ፊህ ጃአ ኢኽወቱ ዩሱፍ ዓለይሂም ሰላም ሙዕተሚዲን ዓለይህ ፊ ሰድ ልኸለል ወኢዛሐት ልዕለል ባዕደ አን ካኑ አስሓበ ልኸጣያ ወዘለል። የነቢዩላህ ዩሱፍ ወንድሞች በድርቁ ምክንያት ወደ ነቢዩላህ ዩሱፍ ዓለይሂ ሰላም ያጠፉት ወይም ደግሞ የ life ጉድለት እንዲያሟሉላቸው ወደ ነቢዩላህ ዩሱፍ ዓለይሂ ሰላም መጥተው ነበረ። في سد الخلل وإزاحة العلل ክፍተታቸው እንዲሞሉላቸው እንዲሁም ያጋጠማቸው ህመም የረሃብ ህመምም እንዲያስወግዱላቸው የስህተትና የጥፋት ሰዎች ከሆኑ በኋላ فأحسن لهم الإنزال ነቢዩላህ ዩሱፍ ዓለይሂ ሰላም የተበደሉት በደል ረስተው ጥሩ መስተንግዶ አደረጉላቸው። ወአስለሐ ለሁም ልአሕዋል ባህሪያቸው ማስተካከሉላቸው። የችግርና የድርቅ የረሃብ አሕዋል ላይ የነበሩ ሰዎች ነቢዩላህ ዩሱፍ ዓለይሂ ሰላም አላህ ከሰጣቸው ኒዕማ በመስጠት መልካም አደረጉላቸው። ወበለገሁም ጋየተ ልአማል የሚመኙት የነበረ በወቅቱ ይመኙት የነበረ የመጨረሻ ምኞትም አደረጉላቸው። ወአጥዓመሁም ፊልጁዕ ተርበው ነበረ አበሏቸው። ወአዚነ ለሁም ፊ ሩጁዕ ወደ ቤተሰቦቻቸውም እንዲመለሱ ፈቀዱላቸው። እንደ ብቀላ ቢሆን ኑሮ ያ ሁሉ 10ሩ የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች በነቢዩላህ ዩሱፍ ያደረሱት በደል እዛው አስረው ቢገሏቸውም ወይም ቢያሰቃዩቸውም በወቅቱ ማንም የሚጠይቃቸውም መሳሪያ አንስቶ የሚዋጋቸውም አልነበረም። ወቃለ ሊፊትያኒሂ ከዚህም አልፎ ተርፎ ለአስተናጋጆቹ ለአገልጋዮቹም አላቸው اجعلوا بضاعتهم في رحالهم لعلهم يعرفونها إذا انقلبوا إلى أهلهم لعلهم يرجعون። ይዘውት የመጡት ገንዘብ የሰፈራችሁላቸው እህል ውስጥ አስገብታችሁ መልሱላቸው። ወደ ቤተሰቦቻቸው በሚመለሱ ጊዜ ይዘውት የመጡት ንብረት እንደተመለሰላቸው ያውቃሉ። ለሌላ ጊዜም ተመልሰው እንዲመጡ ያግዛቸዋል ብለው አሉ። ፈሰደ ልዋሒዱ ኸለለ 11 የ11ዱ ወንድሞቹ ጉድለትና ክፍተት አንድ ሰው ሞላላቸው ማለት ነው። ወከዛሊከ ሸህሩ ረመዳን የረመዳን ወርም ያለው ዓጣያ ከአላህ ስብሓነሁ ወተዓላ ይዞት የሚመጣው ስጦታና ይዞት የሚመጣው ረድኤት በረካው ለ11 ወር የሚሸፍን ስጦታ ይዞ መጥቷል። ወንድም እህቶቼ በያለንበት ይህ ረመዳን ገብቶ ሲወጣ ከረመዳን በፊት እንደነበርነው አሕዋል መሆንም የለብንም ኢንሻአላህ። ይልቁንስ የረመዳን ስጦታዎችና የረመዳን ሀዲያ ተገንዝበን ስናበቃ ረመዳን ተጠቅመንበት ከረመዳን በኋላ ሸይጣን እስከነ ግብረ አበሮቹ የተለያየ መሳሪያ አንግበው በሚመጡ ጊዜ እኛም ረመዳን ላይ ባካበትነው የዒባዳ መሳሪያ ሸይጣንን የምናሸንፍበት ትጥቅና ዝግጅት ልናደርግ ይገባናል። በጣም ፉርሳ ሰዒዳ ወፉርሳ ዘሀቢያ፣ ወርቃማ የሆነ እድል ነው አላህ ስብሓነሁ ወተዓላ የሰጠን። በጣም የሚያምር የሆነ ያዕኒ እድል ተሰጥቶናል። ረመዳን ላይ መድረስ የአላህ ረሕመት ይፈልጋል። አላህ ባያዝንልን ኑሮ ረመዳን ባልደረስን ነበር። ሶስተኛዋ point ደግሞ ነጥብ፣ كان ليعقوب፣ ለያዕቁብ ነበሯቸው 11 أولادا ذكورا፣ ወንዶች የሆኑ 11 ልጆች ነበሯቸው። ሁሉም አብረው ከአባታቸው ጋር ነበረ የሚኖሩት። የልጆቻቸው ጠረን እያሸተቱ፣ የልጆቻቸው ድምፅ እየሰሙ ያዕኒ 24 ሰዓት ያገኟቸው ነበር 11ዱ። ወመዐ ዛሊክ ነቢዩላህ ያዕቁብ ዓለይሂ ሰላም አይናቸው ተሸፍነው ነበረ፣ ማየት አይችሉም ነበረ። ማየት የቻሉት መቼ ነው ከተባለ የነቢዩላህ ዩሱፍ ዓለይሂ ሰላም ልብስ በመጣላቸው ጊዜ ቀሚሱ አሽትተው አይናቸው ተከፈተ ማለት ነው። ልክ እንደዛውም ማንኛውም ወንጀለኛ ከአላህ እርቆ ስሜቱን ተከትሎ ሲጓዝ የነበረ ሰው ሁሉ፣ ስሜቱን ተከትሎ ይጓዝ የነበረ ሰው ሁሉ ልክ ረመዳን በሚመጣ ጊዜ አይኑ ይገለጥለትና እንዲህ ማድረግ አለብኝ፣ እንዲህ ማድረግ የለብኝም ማለት ይጀምራል ማለት ነው። ይህም ከነቢዩላህ ያዕቁብ ጋር የሚያመሳስለው ሶስተኛ point ነው። በእነዚህ ሶስቱ ላይ አንድ እንጨምርና إضافة إلى هذه النكت أن الإنسان يولد بعد 9 أشهر፣ አንድ ሰው ከ9 ወር በኋላ በእናቱ ማህፀን 9 ወር ከቆየ በኋላ ይወለዳል ማንኛውም ሰው ማለት ነው። وكذلك شهر رمضان፣ የረመዳንም ወር በሂጅሪ አቆጣጠር ዘጠነኛው ወር ላይ ይገኛል። ይህ የረመዳን ዘጠነኛው ወር ላይ መሆኑ ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ጋር ስናያይዘው فيما رواه الإمام البخاري ومسلم رحمهم الله تعالى من حديث أبي هريرة رضي الله عنه وأرضاه፣ አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ይሉናል። من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ ሰው ሙእሚን ሁኖ በአላህ ስብሓነሁ ወተዓላ አምኖ በእስልምና አምኖ ወሕቲሳበን አጅሩም ከአላህ ፈልጎ ከአላህ የሚሰጠው ስጦታም ፈልጎ በዱንያ ላይ ምንም ነገር ሳይፈልግ ረመዳን በዚህ መልኩ የጾመ ሰው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ያለፈው ወንጀሉ ሁሉ ይሰረዝለታል፣ ምህረት ይደረግለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን አንድ ሰው ረመዳን በገባ ቁጥር አዲስ እንደተወለደ ነው የሚሆነው ማለት ነው። አዲስ የተወለደ ልጅ ይሆናል። በየዓመቱ ከአላህ ጋር ቃል ኪዳናችን እናድስበታለን። ይህ እድል ወንጀሉ ያለፈው ሁሉ ይሰረዛል የሚባለው ለተወሰኑ ሰዎች የሚያጋጥሙ ናቸው። ረመዳንም አንዱ አጋጣሚ ነው ማለት ነው። ኢዘን አሕባቢ ፊላህ፣ እንዲህ አይነቱ እድል እንዳያመልጠን። በተለይ በተለይ ወደ መጨረሻ እየሄደ በሚመጣ ጊዜ ዓሽረል አዋኺር ላይ የምንነጋገርበት ይሆናል። በጣም ምርጥ የሆነች ሌሊት አለች። ከወዲሁ በርትተን ዒባዳ ካላደረግን፣ አቅም ካላሰባሰብን ዓሽረል አዋኺር ላይ እንጠነክራለን ማለት ሞኝነት ነው፣ መታለል ነውና እንዳንታለል መጠንቀቅ ይኖርብናል ኢንሻ አላሁ ተዓላ። ይህ የረመዳን መልእክት ሲሆን በአሁኑ በረመዳን ውስጥ አንድ በብዙ የፌስቡክ ገጾች ላይ አነጋጋሪ የሆነ ቪዲዮ ተለቋል። አንዲት እህት ኢትዮጵያዊት የሆነች እህት ነች፣ ሙስሊማ ያልሆነች፣ ወደ ካዕባ በመግባት አመድ ይዛ ገብታ ካዕባ ላይ ረጭታ ከዛ በኋላ ንግግር እያደረገች ተሳካልኝ፣ ካዕባን ደረስኩኝ፣ ይሄ ሰይጣን የሚመለክበት እያለች የማንቋሸሻ ቃላቶች ያዘሉ ያስተላለፈችው መልእክት አለ። ያን ተከትሎም ብዙ ሙስሊሞች ወንድሞቻችንና እህቶቻችን ከየአቅጣጫው በጽሁፍም በንግግርም አስተላልፈዋል። አንዳንዶቹ ስሜታዊ ሆነው፣ አንዳንዶቹ እውቀታዊና በተረጋጋ መልኩ ያስተላለፉ አሉ። እኔ ከወዲሁ ለሁላችሁም ማስተላለፍ የምፈልገው ነገር አንደኛ ካዕባ ውስጥ በዓለመ ዱንያ የምንገኝ ሙስሊሞች በአጠቃላይ ካዕባ ውስጥም ይሁን በሌሎች መሳጅዶቻችን ሙስሊም የሚያሳፍር ነገር የለም። አልሐምዱሊላህ ረብል ዓለሚን። ወደ ካዕባ የምንቅጣጨው በውስጡ የሆነ ነገር ስላለ ሳይሆን አላሁ ስብሓነሁ ወተዓላ ወሐይሱማ ኩንቱም ፈወሉ ውጁሃኩም ሸጥረ አልመስጂድ አልሐራም፣ መስጂድ አልሐራም ወደዛ ተቅጣጭታችሁ ስገዱ ስላለን ወደዛ እንቅጣጫለን። ውስጥ ብትገቡ ባዶ ነው። አንዷ አስተያየት ሰጪ ከእስልምና ውጭ የሆነች ስሟ መጥቀሱ ለጊዜው ይቆይ፣ በፌስቡክ መንደር በደንብ የምትታወቅ አንዳንድ ጊዜ ማርያም ነኝ ትላለች፣ አንዳንድ ጊዜ ምናምን ነኝ እያለች እመታታልል እህታለች። እሷም አስተያየት የሰጠችው የባሰ ከዛችኛዋ በባሰ ሁኔታ ከእውቀት ነፃ የሆኑ ባዶ ጭንቅላት እንዳላቸው የሚያስረዳ ንግግር ነው የተናገሩት። መካ የሙሐመድ ቀብር ያለበት ብላ ተናግራለች። መካ የሙሐመድ ቀብር ሳይሆን ነቢዩላህ ኢብራሂም የገነቡት የአምልኮ direction ተደርጎ በቁርአን የተቀመጠልን ቦታ ነው። ይሄ ማንም ያውቀዋል። እኛ ሙስሊሞች እንደ ሌሎች የሆሊውድ የፊልም actor ኦች picture ለጥፈን አምላኬ እያልን የምንሰግድ እንዳልሆን ሁላችንም እናውቀዋለን። ሙስሊሙ ማህበረሰብም ያውቃል፣ ከእስልምና ውጭ ያሉትም ያውቃሉ። የሆሊውድ የፊልም actor يعني picture ኡ በየቤተ አምልኮ ተለጥፏል። ሰውየው interview በሚደረግ ጊዜ በአፍሪካ Jesus እያሉ ይሉኛል፣ በተለይ በኢትዮጵያ ብሎ ራሱ አስተያየት ተናግሯል። ይህ በጣም የሚያሳፍር ሁኔታ ነው። በቁርአንም ይሁን በመጽሐፍ ለአምላክህ ምስል አታድርግ ነው። ለአምላክህ ምስል አታበጅለት ብሎ መልእክት እያስተላለፈ ሰዎች ግን ሲወርድ ሲዋረድ ያገኙት picture ለጥፈው picture ን የሚያመልኩ አሉ። መካም ይሁን መዲና የሰውም ይሁን የፈረስ የምንም ነገር ምስል የሚባል የለም። መካና መዲና ይቅርና እኛ በአቅማችን ይቺ መስጂድ እንኳን የአንድም ሰው ፎቶ አይለጠፍም። ወይም ሌላ ከእንጨት ጠርበንም ይሁን ከድንጋይ ጠርበን ፊት ለፊት አስቀምጠን የምንሰግድለት ምንም አይነት ጣዖት የለም። ስለዚህ ካዕባ በቪዲዮ ተነስቶ ወደ ዓለም ቢሰራጭ የሚያሳፍረን ነገር የለም። የሚያሳፍረን ነገር የለም። ይልቁንስ ካዕባ እንደዛ ብለው እንደገቡ ሁሉ ቁርአንም ላይ ሰርገው ቢገቡና ከፍተው ቢያነቡት መድኃኒቱ ያገኙ ነበረ። በሁለተኛ ደረጃ፣ በሶስተኛ ደረጃ፣ በሁለተኛ ደረጃ ይህች ያስተላለፈችው እህት ከእውቀት ምንም ነገር እንደሌላት፣ እንኳንስ በእስልምና እምነት አይደለምና የራሷ እምነት እንኳን እንደማታውቀው ከማንም በላይ እሷ ራሷ ጠንቅቃ ታውቀዋለች። አስተያየት ሰጪዋም ሆነች ሌሎቹ የኛ የእስልምና መጻሕፍቶች ቁርአንም ይሁን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሐዲስም ይሁን ቀርቶ የራሳቸው መጽሐፍ እንኳን አያነቡትም፣ አያውቁትም። ተሸክመው መሄድ ብቻ ነው። ቢያነቡት ኑሮ ወደ ሐቅ ይመራቸው ነበረ። ትክክለኛ አምላክ ማን ነው የሚለው በደንብ ይረዱ ነበረ። የነቢዩላህ ዒሳ ወይም በእነሱ አጠራር የኢየሱስ ክርስቶስ ደረጃውና ቦታውም ከቁርአን በፊት ባይብላቸው ላይ የተቀመጠው ማንነቱ ገልጾ ያስረዳቸው ነበር። ነገር ግን ለማንበብ ምንም አይነት ሞራል የላቸውም። በስሜት ተነድተው ውስጣቸው በየጊዜው በሚሰሙት ስብከት ጥላቻ ተሞልተው ወደ ሐቅ እንዳይዞሩ ልባቸውም አይናቸውም ጆሮአቸውም ሸፍኖባቸዋል። ስለዚህ ለሁሉም የምንጋብዘው በየትኛውም የእስልምና መሳጅዶች ተመሳስላችሁም ሆነ ሳትመሳሰሉ በግልጽ እኔ ክርስቲያን ነኝ፣ መስጂድ ውስጥ ምን እንዳለ ማየት እፈልጋለሁ ብትሉ ማንም ኢማም አይከለክላችሁም። ግቡና ምን እንዳለ እዩ። ምንም ነገር የለውም። የተሰቀለ ጣውላም ይሁን የተሰቀለ ፎቶ ወይም ፊት ለፊት የተቀመጠ ሳጥን ወይም የመሳሰሉ ነገራቶች የለም። ተሸከሙኝ፣ እዚህ ጋ ትንሽ ዘፈኑ ሞቅ ካላለ አልሄድም ብሏል፣ እዚህ ያለው መስጂድ ካልፈረሰ አልሄድም ብሏል እያሉ የሚሸከሙት አይነት እኛ ጋር የለም። ልክ እንደዛውም መስጂዱ እንደገባችሁት ሁሉ መጽሐፉም የራሳችሁም የእስልምና መጽሐፍም እንድታነቡት ከወዲሁ እጋብዛችኋለሁ። ለሙስሊሞች ወንድሞቼና የአኺራ እህቶቼ ደግሞ የማስተላልፈው ሁለት መልእክት አለ። በዓለማችን እስልምና ወደ ማህበረሰቡ እንዳይደርስ የተለያዩ ሴራዎችና ተንኮሎች ይሸረባሉ። የተለያየ ደባ ይሰራል። እኛም እነሱን ተከትለን የጮህን እንደሆነ መልሰው በራሳችን ጩኸት ይከሱናል። ብዙ ቦታ አይታችሁ ከሆነ አስቀድመው አንዲት የእስላም አገር ይወሩና ሕፃናቶችም ሴቶችም ሽማግሌዎችም ከገደሉ ካረዱ በኋላ በዛ የተበሳጩ ወጣቶች በሚነሱ ጊዜ እዩዋቸው ሙስሊሞች እንዲህ ናቸው ብለው እንደገና መልሰው ዙረው ይከሳሉ። ልክ እንደዛው በተለያዩ ጊዜያት በተለያዩ አካባቢዎች እስልምና ላይ የሆነ ነገር ይነኩና ሙስሊሞች በሚቆጡ ጊዜ የመጀመሪያ የሰሩት ስራ ረስተው የሁለተኛው እያራገቡ እያጋነኑ እስልምናን ያጥላላሉ። በተለይ በተለይ በማህበረሰቡ መካከል መግባባትና መነጋገር መቀራረብ በሚገኝ ጊዜ ብዙ የሚያቅለሸልሻቸው ሰዎች አሉ። በጣም ያቅለሸልሻቸዋል።
በየቦታው ይንቀዠቀዣሉ፣ መሳጅዶችን ያቃጥላሉ። የሙስሊሞች የተከበሩ ቦታዎች እያንቋሸሹና እየተሳደቡ እንዲሁም ነቢያችንን ሰለላሁ ዐለይሂ ወሰለም እያንቋሸሹና እየተሳደቡ ሙስሊሙ ማህበረሰብ ስሜታዊ ሆኖ ከነሱ ጋር ስራው ትቶ ያኒ ከማህበረሰቡ ጋር ያለው ቀረቤታ መቀራረብ ትቶ ወደ አምባገነንነት እንዲቀየር የሚያደርጉ በየቦታው አሉ። እነዚህ ሰዎች አንደኛ አጀንዳ የሌላቸው ናቸው። የራሳቸው አጀንዳ ይዘው ወደ ማህበረሰቡ ቢቀርቡ እንደማያሸንፉ ሲያረጋግጡ የሌላ ሰው አጀንዳ ለማጠልሸት ይሞክራሉ። የራሳቸው መጽሐፍ አንብበውና ሰብከው ሰው አልቀበል ሲላቸው በተቃራኒ ያለው እስልምናን በማንቋሸሽ በማጥላላት ወደ ራሳቸው ለማስገባት የሚሞክሩ በጣም ብዙ ናቸው። አንደኛ እኛ እነሱ ወዳሉበት ወደ ዘቀጠ አስተሳሰብና ስነ ምግባር መውረድ የለብንም። እውነትን ስናብራራ ከስድብ የጠራ፣ ከማንቋሸሽ የጠራ፣ ከቁጣ የጸዳ እስልምና ራሱ ስታብራራው በቂ ነው። መሳደብና መቆጣት አያስፈልገውም። እና አስተሳሰብና ግንዛቤ ያነሳቸው ሰዎች ወደ እነሱ ወደ ታች ጎትተው አስተሳሰብ ያነሰው እንዳያደርጓችሁ ተጠንቀቁ። በሁለተኛ ደረጃ እንዲህ አይነቶቹ ሰዎች በየዘመናቱ በየቦታው ይከሰታሉ። ሐቂቀተን በእንደነዚህ አይነት ሰዎች ከማዘን ለነሱ ማዘን ይሻላል። ልታዝኑላቸው እንጂ ልታዝኑባቸው አይገባም። ልታዝኑባቸው አይገባም። ለምን ከተባለ ሁሉም ሰው ያለው ነው የሚያካፍለው። አረቦች ፋቂዱ ሸይኢ ላ ዩዕጢህ ይላሉ። አንድን ነገር ያጣ ያጣውን መስጠት አይችልም ይላሉ። ገንዘብ ያጣ ሰው የገንዘብ ሰጪ መሆን አይችልም። እውቀት የሌለው ሰው ለሌላው እውቀት ማካፈል አይችልም። ስነ ምግባር የሌለው ሰው ለሌላው ስነ ምግባር ማካፈል አይችልም። የሌለው ምን ታረገዋለህ? ይልቁንስ ደረጃው ተረድተህለት የቱ ጋር እንዳለና በምን መልኩ fix ማድረግ እንዳለብህ ተገንዝበህ የቤት ስራህን መስራት ነው ያለብህ። እስልምና ከሁሉም ሰው ዘንድ በሚቀበለውም በማይቀበለውም ሰው ዘንድ እንዲደርስና እውቀቱ እንዲያውቁት ለመጥላትም ሆነ ለመውደድ አስቀድሞ ማወቅ ያስፈልጋል። ለማመንም ሆነ ላለማመን አስቀድሞ ማወቅ ያስፈልጋል። እውቀት ከሌለ የምታምነው እምነትም ሆነ የምትወደው ውዴታ፣ የምትጠላው ጥላቻ ጭፍን የጨለማ ጉዞ ነው የሚሆነው። ሁላችንም ቆም ብለን ልናስብበት ይገባል። የእምነት ጉዳይ የህይወት ጉዳይ ነው። ለዛውም የዚህች ዓለም ህይወት ሳይሆን የመጪው ዓለም እሳት የገባ ሰውም ማብቂያ የሌለው ጊዜ የሚቃጠልበት፣ አላህ ስብሓነሁ ወተዓላ ጀነት ያስገባውም ማብቂያ ለሌለው ኒዕማ የሚሰጥበት ነውና ሙስሊሞችም ሙስሊም ያልሆናችሁም ቆም ብላችሁ ስለ life ኣችሁ አስቡ። የመጪው life ኣችሁ በምኞት የሚሆን ነገር የለም። አላሁ ስብሓነሁ ወተዓላ ليس بأمانيكم ولا أماني أهل الكتاب፣ ሙስሊሞችም ሆኑ ከእስልምና ውጭ ያሉ እምነቶች እንደሚመኙት አይደለም። አላህ ስብሓነሁ ወተዓላ ያስቀመጠው የሚያምን ሰው ብቻ ነው በጀነት ደረጃ የሚሰጠው ወይም ጀነት የሚገባው። ሰው ሁሉ በራሱ ምኞት፣ በራሱ ዳኝነት፣ የራሱ ጻዲቅነት እያጸደቀ የሚሄድ ከሆነ ይሄ ከንቱ ነው።
የትም አያደርሰንም። በጣም ልንጠነቀቅ ይገባናል። በስተመጨረሻ ወሩ ረመዳን እንደመሆኑ መጠን ሸይጣን ቢታሰርም ግብረ አበሮቹ ግን አሉ፣ ረዳቶቹ። ከረመዳን በኋላ አንተ ብትታሰርም እኛ ወታደሮችህ ብዙ ነገር እየሰራን ከርመናል ብለው ፋይላቸው ከፍተው ሊያሳዩት የሸይጣን ረዳቶች በየቦታው አሉና ከመንገድ እንዳያደናቅፏችሁ። የዒባዳ ወር ነው። የቂራአቱል ቁርአን ወር ነው። ቁርአን ማዕናው የምንረዳበት፣ ተፈኩር እያደረግን የምናነብበት ጊዜ እንደመሆኑ መጠን ጊዜያችን በአሉባልታ እንዳያባክኑን፣ ወደ ፈለጉት እንዳይሾፈሩን መጠንቀቅ ይኖርብናል። አላሁ ስብሓነሁ ወተዓላ ከረመዳን በረካ የሚሸለሙ ደጋግ የአላህ ባሮች እንዲያደርገን እየለመንኩኝ የዛሬ ፕሮግራሜ እዚህ ላይ እቆማለሁ። አላህ ስብሓነሁ ወተዓላ እናንተንም በሰማችሁት አላህ ስብሓነሁ ወተዓላ ኸይር ጀዛችሁ ይወፍቃችሁ። ረመዳን እንደጀመርን ሁሉ ለመጨረስም ያብቃን። የውመል ቂያማም የላቀ ምንዳ ሽልማት ከሚሸለሙ ደጋግ የአላህ ባሮች አድርገን። ወሰላሙ አለይኩም።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።